Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ እንደምን አላችሁ? ስላገኘናችሁ በጣም ደስ ብሎናል። ብዙ ጉዳዮች ልናነሳ ከእናንተ ጋር ተገናኝተናል። በእንግሊዝ ፕሪሚየር ሊግ የ22ኛ ሳምንት መርሃ ግብር በክራቨን ኮቴጅ ማንቸስተር ዩናይትድ ከፉልሃም ይጫወታሉ። ስለ ጨዋታው ብዙ ነገሮች እናነሳለን፣ pre-match review ዎችን ማለት ነው። ተከታታይ ጨዋታ ሽንፈቶች በሊጉ በተለይ የሚኖረውን ተጽዕኖ እንዲሁም ደግሞ ታሪካዊ ዳራዎች እናነሳለን። በክራቨን ኮቴጅ ማንቸስተር ዩናይትድ በጣም አስደናቂ ቁጥር አለው፣ እሱን እነግራችኋለን። በጣም ግሩም ቁጥር ማለት ነው። ወደ ፉላም ሜዳ ሲያመራ በጣም ጥሩ ነው እና እሱን ቁጥርም እንዳስሳለን። ታክቲካዊ ጉዳዮች እናነሳለን። ከ line-up እና ከፉልሃም የማጥቃት አማራጮች አንጻር ማንቸስተር ዩናይትድ ጨዋታው እንዴት ሊቆጣጠር ይችላል፣ እሱንም የምናነሳ ይሆናል ማለት ነው። ብዙ ጉዳዮች እናነሳለን። እንዲሁም ደግሞ የኦፕታን የጨዋታ ግምት እንዲሁም ደግሞ predict line-up ም እየገመትን ወይም ደግሞ እያነሳን እንቆያለን ማለት ነው። አብራችሁ ትቆዩ ዘንድ በፍቅር ነው የምጠይቀው። በቆይታችሁ ወቅት እንደ ወትሮ ሁሉ ከታተላችሁ subscribe ማድረግ እንዲሁም ደግሞ የደውል ምልክቱን መጫን አይለይ። Like አድርጋችሁ ደግሞ ቪዲዮን ብትጀምሩት ብዙ ሰው ላይ እንድንደርስ ይሆናል። ይህን ስለምታደርጉልን ከልብ እናመሰግናለን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። ክራቨን ኮቴጅ ማምራት ለማንቸስተር ዩናይትድ በጣም መልካም ነው እንጂ ከሰሞነኛ ብቃታችን አንጻር እና ፉላም ከሚገኝበት form አንጻር ከባድ ጨዋታ የመሆን እድል ነበረው። ግን ደግሞ ወደ ክራቨን ኮቴጅ ማምራት ለማንቸስተር ዩናይትድ በጣም ወሳኝ ነው። ወደኋላ head to head በቅርብ ጊዜ ያላቸውን ቁጥሮች አስቃኛችሁ ትረዱታላችሁ። የማርኮ ሲልቫን ቡድን ለመግጠም ወደ ክራቨን ኮቴጅ ከማምራታችን በፊት በዛሬው ጨዋታ የብራይተኑና እንዲሁም ደግሞ የሬንጀርስን ጨዋታ ትንሽ መንካት ያለብን ይመስለኛል። ከብራይተን ሽንፈት በኋላ ከሬንጀርስ ጋር ድል ማድረግ ችለናል። የ late ጎል ነበረን ወይም ደግሞ የመጨረሻ ደቂቃ ጎል፣ የብሩኖ ፈርናንዴዝ በጣም ግሩም ጎል ማለት ነው። ከ9 የመጨረሻ የሊግ ጨዋታዎች ስድስት ሽንፈቶች አጋጥመውናል። እንግዲህ በተከታታይ ማለት ነው። ሁለት win ና አንድ draw ብቻ ነው ያለን ወይም ደግሞ አንድ አቻ ብቻ ነው ያለን። ይህን ጨዋታ የምንሸነፍ ከሆነ በፉልሃም ዛሬ ማለት ነው ከ1988 እና 89 season በኋላ ከ10 ጨዋታ ሰባት የምንሸነፍበት ደካማ ሪከርድ ይሆናል ማለት ነው። ዛሬ የሚከናወነውን ጨዋታ እንደዚህ አይነት ደካማ ሪከርዶች በሩበን አሞሪም እጅ ውስጥ እንዳይጻፉ ነው። እርግጥ ብዙ መጥፎ ነገሮች በዚህ የቡድን ግንባታ ውስጥ እያጋጠሙ እንደሆነ ይታወቃል። የሩበን አሞሪም በጣም አሪፉ ነገር በኤሮፓ ሊግ ምንም አይነት ሽንፈት አለማጋጠሙ ነው። በአውሮፓ መድረኮች ማለት ነው። ሶስት ጨዋታዎችን አከናወነ፣ ሶስቱን ማሸነፍ ቻለ። የሮብ ዕለታውን ጨዋታ፣ የሐሙስ ዕለታውን ጨዋታ ጨምሮ ማለት ነው። የመጀመሪያ ጨዋታውን በኤሮፓ ሊግ ከቦዶ ግሊምት ጋር በኦልድ ትራፎርድ አከናወነ፣ 3-2 ማሸነፍ ቻለ። ከዛ በኋላ ወደ ቼክ ሪፐብሊክ አቅንቶ ከቪክቶሪያ ፕሌዘን ጋር ተጫወተ፣ 2-1 ማሸነፍ ቻለ። ሬንጀርስን ደግሞ ሐሙስ ዕለታ እንዲሁ በተመሳሳይ የ2-1 ድል ማስመዝገብ ቻለ ማለት ነው። በኤሮፓ ሊጉ በጣም አስደናቂ ጉዞን ያደረገ፣ ከነበርንበት እርከን ከፍ ብለን በ top 8 ውስጥ ለመጨረስ በሚያስችል የ point ወይም ደግሞ የደረጃ ሰንጠረዥ ውስጥ ነው የምንገኘው ማለት ነው። ይህ ይረዳናል፣ ምክንያቱም season ኑን already አጠናል የፕሪሚየር ሊጉን። ስለዚህ የሆነ ነገር በ season ውስጥ ማሳካት ካለብን የምናሳካባቸው ውድድሮች አንዱ የዩሮፓ ሊግ ውድድር ነውና የሚቻል ይመስላል የዩሮፓ ሊጉን ዋንጫ የማንሳት ሁኔታ ማለት ነው። በአሞሪም ስር እንግዲህ ከ11 ጨዋታ ስድስት ተሸንፈናል። ሶስት አሸንፈን ሁለት አቻ ነው የወጣነው። በ season ስድስት በላይ ጨዋታ ተሸንፎ አያውቅም ነበር ሩበን አሞሪም ከዚህ አስቀድሞ ማለት ነው። ወደ ማንቸስተር ዩናይትድ ከመምጣቱ በፊት በአንድ አጋጣሚ በአንድ season ስድስት ተሸንፏል፣ ግን በ34 ጨዋታ ነው በሙሉ season ማለት ነው። አሁን ግን በ11 ጨዋታ ነው ስድስት የተሸነፈ ማለት ነው። 2022-23 season ከስፖርቲንግ ሊዝበን ጋር በ34 ጨዋታ ስድስት ተሸንፈው ነበር። ከዛ ውጭ ሩበን አሞሪም በታሪኩ ያሰለጠነ በአንድ የውድድር ዓመት ስድስት ጨዋታ ተሸንፎ አያውቅም ነበርና የመጣበት ስራ አድካሚ መሆኑን፣ ከባድ ስራ መሆኑና ማንቸስተር ዩናይትድ የነበረበትን የውጤት ማጣትና የቡድን ግንባታ ችግርን በደንብ የሚያሳይ ይመስለኛል። መጥፎ መጥፎ ሌላ ነገር ቀድሞ ጎል መቆጠሩ ነው በማንቸስተር ዩናይትድ ውስጥ ማለት ነው። ልንነጋገርበት የሚገባ ወሳኙ ነገር ቀድሞ ጎል እየተቆጠረብን ነው። ከመጨረሻ ዘጠኝ ጨዋታዎች በስምንቱ ቀድሞ ጎል ተቆጥሮብን comeback የማድረግ ግዴታ ውስጥ ገብተናል። ወይም ደግሞ ጨዋታውን በራሳችን እቅድ ሳይሆን በሁለተኛው ቡድን የጨዋታ እቅድ ውስጥ እንድንመራ ተገደናል ማለት ነው። ባለፈው ጊዜ ስነግራችሁ ነበር። የመጀመሪያ አጋማሽ ጎል ለማስቆጠር አብዝተን ነው የምንቸገረው። ከዛ ቀጥሎ ደግሞ ቀድሞ ጎል እየተቆጠረብን ነው። ነገሮች በጣም ከባድ እያደረጋቸው የሚገኘው ለማንቸስተር ዩናይትድ ቀድሞ ጎል መቆጠሩ ነው ብዬ አነሳለሁ። የኦናና ከሰሞኑ ያለ ብቃት ደግሞ እንደገና መውረድ አሳሳቢ ነው። በጣም በጥሩ ሁኔታ የውድድር ዓመቱን ጀምሮ ነበር። አንዳንድ ጨዋታዎች ላይ ኦናና እንኳን ይዞን ሲወጣ ተመልክተን ነበረ። ግን ሶስት error leading ጎሎችን በዘንድሮ ውድድር ዓመት ተቆጥሮበታል። ለተቃራኒ ቡድን ወይም ደግሞ ስህተቶች ወደ ጎል የተቀየሩ ስህተቶችን መስጠት ችሏል ማለት ነው። በአንድ አጋጣሚ ብቻ የማንቸስተር ዩናይትድ ግብ ጠባቂ በአንድ የውድድር ዘመን ሶስት error leading ጎሎች ተቆጥረውበታል። ዴቪድ ዲያ 2019-20 ማለት ነው። በታሪክ ውስጥ ከሶስት በላይ ግን error leading ጎሎች የተቆጠሩበት ግብ ጠባቂ የለም። ኦናና ደግሞ ከዚህ በኋላ የ season ኑ 17 እና 16 ጨዋታዎች ውስጥ ይሳተፋልና የማንቸስተር ዩናይትድ መጥፎ የውድድር ዓመት የማሳለፍ እድል ሊኖረው ይችላል ማለት ነው። ነገሮች ማያስተካክል ከሆነ save percentage ወደ 63.6 መውረድ ችሏል የኦናና ማለት ነው። በታሪክ ውስጥ በማንቸስተር ዩናይትድ ውስጥ በጣም ዝቅተኛ save percentage ያለው ግብ ጠባቂ አንድሪያስ ሊንጋርድ ነው። ታስታውሱታላችሁ፣ የቫንደርሰን ምክትል የነበረውና ቫንደርሰን በተጎዳበት ጊዜ ወደ ቋሚ አሰላለፍ መጥቶ የነበረው አንደርሰን ሊንጋርድ 53.3% ነው። እናም ደካማው save percentage ነው። ከዛ ቀጥሎ የኦናና ነው 63.6 save percentage ማለት ነው። ከብራይተኑ ጨዋታ አስቀድሞ በኋላ ጠይቀውት ነበርና እንደዚህ አይነት up and down በተጫዋቾች እንደሚኖር ሩበን አሞሪም ገልጾ ነበር። በሬንጀርስ ጨዋታ ላይ አልነበረም። አልታይ ባይንደር ነው በግብ ጠባቂነት ቦታ የነበረ። እናም ጋዜጠኞች በዚህኛው ጨዋታ ይመለሳል ወይ ብለውት በፕሪሚየር ሊጉ ይመለሳል ብሏል። ለተለያዩ ውድድሮች የተለያዩ ግብ ጠባቂዎችን እንጠቀማለን፣ ግን ደግሞ የፕሪሚየር ሊጉ ግብ ጠባቂያችን አንድሬ ኦናና መሆኑ ነው እንግዲህ መናገር የቻለ ማለት ነው። ፉላም form ላይ ያለ ቡድን እንደሆነ መናገር እንችላለን። በጣም ጥሩ form ላይ ነው ያለ ቡድን ነው። ሌስተርን ባለፈው 2-0 ካሸነፈ በኋላ በተከታታይ አምስት ጨዋታዎች በተሸነፈባቸውም ባሸነፈባቸውም ጨዋታዎች ሁለት ሁለት ጎሎችን ማስቆጠር የቻለ ቡድን ነው። በዌስትሃም 3-2 እንኳን ሲሸነፍ ሁለት ጎሎችን ማስቆጠር ችሏል። ከሳውዛምፕተን ጋር 0-0 ከወጣበት ጨዋታ በኋላ በተከታታይ ሁለት ሁለት ጨዋታዎችን በጨዋታዎቹ ላይ ያስመዘግባል። አቻም ወጣ አሸነፈም በሁለት ጎሎች ልዩነት ነው እያደረገ የሚገኘው ማለት ነው። ይሄ ደግሞ በታሪክ ውስጥ ከ1966 February እስከ አፕሪል ድረስ ስድስት ተከታታይ ጨዋታዎች ሁለት ጎል ካስቆጠረበት በኋላ ከፍተኛው ነው ማለት ነው። ዛሬ ሁለት ጎሎች የሚያስቆጥር ከሆነ እኛ ጋር እዚህ ሪከርድ ጋር ይመሳሰላል ማለት ነው። እሱ ብቻ ግን አይደለም፣ ፉላም ጋር ያለው በጣም ጥሩ ሪከርድ ማለት ነው። በማንቸስተር ዩናይትድ የመክፈቻ ጨዋታ እንደተሸነፈ ይታወቃል። 1-0 ማለት ነው። የሊሳንድሮ ማርቲኔዝ እና እንዲሁም ደግሞ የትራኦሬ በጣም ፍጥጫ የነበረበት ጨዋታ ታስታውሱታላችሁ አይደለ? ይሄኛው ጨዋታ by the way ይሄኛው ንትርክ ዛሬ ከሚጠበቁ incident ኦች እንደ አንዱ ነው። በተለይ ደግሞ ትራኦሬ በቋሚ አሰላለፍ የሚገባ ከሆነ የሚጠበቁ ነው። ታስታውሱ እንደሆነ ሊሳንድሮ ማርቲኔዝ እና አዳማ ትራኦሬ በጨዋታ ውስጥ በጣም ብዙ ሽኩቻዎች ነበሩባቸው። እናም ብዙ ጊዜ ሊሳንድሮ ማርቲኔዝ የአካል ፍትጊያውን ያሸንፍ ነበርና ከጨዋታው መጠናቀቅ በኋላ ሊሳንድሮ ማርቲኔዝ በ IG ወጥቶ ትራኦሬ ወደ ጂም ሂዶ ራሱ ማጠንከር አለበት። ጨዋታው ሲጀመር በትንሹ ገፋ አደረገኝ አድርጎ የነበረ፣ ከዛ በኋላ በየአጋጣሚው የእሱን ሁለት እጥፍ ገፈተርኩት፣ እናም ጥንካሬ ያስፈልገዋል በማለት ሊሳንድሮ ማርቲኔዝ መናገር ቻለ። ትራኦሬ ከዛ በኋላ ወደ IG ገጹ፣ ወደ ኢንስታግራም ገጹ አመራና እንገናኛለን አያሳስብም ማለት ትራኦሬ መናገር ቻለ ማለት ነው። ዛሬ እሱ የሚጠበቅ ሁነት ነው። ግን ማንቸስተር ዩናይትድ ያን ጨዋታ እንዳሸነፈ ይታወቃል። በብዙ በጣም ጥሩ በነበረበት ጨዋታ ማለት ነው። የመክፈቻውን 1-0 ማሸነፍ ይታወቃል። ከዛ በኋላ ፉልሃም በአንድ አጋጣሚ ብቻ ጎል አላስቆጠርም ከሳውዛምፕተን ጋር 0-0 በተለያየበት ማለት ነው። በሊጉ በ22 ሳምንት መርሃ ግብር ውስጥ በ20 መርሃ ግብር ጎል ማስቆጠር ይችላል። ቢያንስ አንድ ጎል ማለት ነው በየጨዋታና በጣም ጎል አስቆጣሪ ቡድን እንደሆነ መናገር ይቻላል። ለዚህ ደግሞ ከሚረዳቸው ተጫዋች አንዱ ሃሪ ዊልሰን ነው። በተለይ ደግሞ 2025 ከገባ በኋላ በጣም ሲበዛ አስደናቂ ነው። በየጨዋታው ሶስት የጎል እድሎችን የሚፈጥር ተጫዋች ነው። ማንቸስተር ዩናይትድ አብዝቶ የሚጠነቀቀው ይሄኛውን ተጫዋች ይመስለኛል። ክራቨን ኮቴጅ ደግሞ በሜዳቸው ሲጫወቱ 1.6 ጎል በየጨዋታው የማስቆጠር እድል አላቸው። 19 shot ኦችን ይሞክራሉ። ይሄኛው በጣም አስደናቂ የውድድር ዘመናቸው ነው በማጥቃት ማለት ነው። ምክንያቱም 2011-12 በጣም ጥሩ ከነበሩበትና በየጨዋታው 14.2 shoot ከሚያደርጉበት ቀጥሎ በዚህ ውድድር ዓመት ብዙ shoot ኦችን እያከናወኑ እንደሆነ መናገር እንችላለን። ግን ለነሱ በጣም መጥፎ ጉዳይ ክራቨን ኮቴጅ ላይ በማንቸስተር ዩናይትድ በቀላሉ ይሸነፋሉ። ለመጨረሻ ጊዜ በክራቨን ኮቴጅ ማንቸስተር ዩናይትድን ማሸነፍ የቻሉት 2009 ላይ ነበረ። 2009 2-0 ካሸነፉ በኋላ ባሉት ሌሎች ሰባት ተከታታይ ጨዋታዎች፣ ስምንት ጨዋታዎች ማንቸስተር ዩናይትድ አልተሸነፈም። አንድ ጨዋታ አቻ ወጣ በክራቨን ኮቴጅ። ከዛ በኋላ ያሉት ሰባት ጨዋታዎች በተከታታይ ማንቸስተር ዩናይትድ ካለ አቻ ፉላምን ማሸነፍ ችሏል ማለት ነው። እሱ ብቻ ግን አይደለም። ካለፉት 18 የሊግ ጨዋታዎች ፉላም ማንቸስተር ዩናይትድ ማሸነፍ የቻለው ባለፈው የውድድር ዓመት 2-1 በኦልድ ትራፎርድ ያሸነፈው ብቻ ነው። ከዛ ውጭ በክራቨን ኮቴጅ ሆነ በኦልድ ትራፎርድ ማንቸስተር ዩናይትድ ከ18 ጨዋታ 14ቱን ማሸነፍ ችሏል። በሶስት አቻ ወጥቷል ማለት ነውና በጣም ሀያልና ብርቱ ነው ማንቸስተር ዩናይትድ ፉላም ላይ ማለት ነው። በጣም ብርቱ ነው ማለት እንችላለን። እንዳልኳችሁ በተከታታይ ሰባት ጨዋታዎች ክራቨን ኮቴጅ ላይ ማሸነፍ ችለናል ማለት በትንሿ የፕሪሚየር ሊግ ስታዲየም ውስጥ ማንቸስተር ዩናይትድ በጣም የሚገርም ሪከርድ እንዳለው መነጋገር እንችላለን። በጨዋታ ውስጥ የሚኖረው lineup እንቃኝና ታክቲካዊ ጉዳዮች እናነሳለን። ዲሌት፣ ማጉዌርና ሊቻ ከኦናና ፊት ላይ የሚኖሩ ተጫዋቾች ናቸው ብለን እንገምታለን። ማዝራዊ፣ ብሩኖ፣ ኡጋርቴና ዳሎት እንዲሁም ደግሞ በአማካይ ስፍራ ውስጥና በ wing back ነት ይሰለፋሉ። ብሩኖን ወደ መሀል ያመጣ ነው ከአሌሃንድሮ ጋርናቾ በዩሮፓ ሊግ ከነበረ በጣም ድንቅ performance በኋላ አሰልጣኝ ሩበን አሞሪም በቋሚ አሰላለፍ ይጠቀምበታል ብለን እናስባለን። ስለዚህ ጋርናቾ እና አማድ ዲያሎ ከአጥቂ ሆይሉንድ ጀርባ ይኖራሉ ብለን እንገምታለን። በፉላም ማጥቃት ዞን ውስጥ የሚገኙ ተጫዋቾች አሉ። ስሚዝ ሮ፣ ኢዮቢ፣ ሃሪ ዊልሰን እና ራውል ሂሜኔዝ ማለት ነው። ከአዳም ትራኦሬ ውጭ ማለት ነው። በቅርብ ሳምንታት ውስጥ አዳማ ትራኦሬ በሃሪ ዊልሰን ተጠባባቂ ስለሆነ ማለት ነውና ይህን የፊት መስመር ጥምረት የማንቸስተር ዩናይትድ የተከላካይ ስፍራ በደንብ የመቋቋም ግዴታ ውስጥ ይኖርበታል። በተለይ ደግሞ ማኑኤል ኡጋርቴ ለሶስቱ center back ኦች ሽፋን የመስጠት ግዴታ እንዲሁም ደግሞ ማዝራዊና ዳሎት ደግሞ በሁለቱ መስመሮች ውስጥ ቀጥተኛ ማጥቃት የሚያከናውኑትን ሃሪ ዊልሰንና ኢዮቤን የሚቆጣጠር ግዴታ ውስጥ ይገባሉ ማለት ነው። ራውል ሂሜኔዝ ቀጥተኛ አጥቂ ነው። ቀጥተኛ አጥቂ ማለት ይሄ ምን አይነት ልበላችሁ፣ ግሪኮቹ orthodox striker የሚሉታል። በጣም ቀጥተኛ አጥቂ ማለት ነውና እንደዚህ አይነት አጥቂ ነው። ኳሶችን ሲያገኝ ሁሌም ወደፊት ብቻ የሚሄድ፣ box ውስጥ ማይጠፋ ተጫዋች ነው እና ማጉዌር box defensing በጣም ጥሩ እንደሆነ ይታወቃል። እና ማጉዌር box defensing ላይ እሱን የመያዝ ግዴታ ይኖርበታል። ማጉዌር ግን box defensing ጋር በጣም ጥሩ እንዲሆን ከተከላካይ አማካኞች ያለው ርቀት ቅርብ መሆን አለበት። ምክንያቱም ማጉዌር በተፈጥሮ ሰፊ የሜዳ ክፍል የመከላከል ችግር አለበት። በጣም ጠባብና box ነው እንጂ ሰፊ የሜዳ ክፍል ሲከላከል recover ሲያደርግ ይቸግራል። ማንቸስተር ዩናይትድ high line ይጫወታል ተብሎ አይገመትም። ግን ደግሞ እንደዛ የሚጫወት ከሆነ risk ይወስዳል ማለት ነው። ጋርናቾና አማድ ዲያሎ አንድ ላይ ይሰለፋሉ ብለን እንገምታለን። የሚሆን ከሆነ ማንቸስተር ዩናይትድ ሁለት የመስመር ተጫዋች ተፈጥሮነት ያላቸው inside forward ኦችን ይጠቀማል ማለት ነው። በተለይ ደግሞ ጋርናቾ በጣም ቀጥተኛ የሚሆን ከሆነና አማድ ደግሞ ወደ አማካኝ የተሳበ ኳስ የሚቀበል ከሆነ ለማጥቃቱ በጣም ይረዳል። እንደዛ ማይሆን ከሆነ፣ ሁለቱም ball receiver የሚሆኑ ከሆነ ወይም ኳስ የሚቀበሉ striker ኦች የሚሆኑ ከሆነ የአማካኝ ስፍራውና የፊት መስመሩ ተጫዋቾች መቆራረጥ ይፈጠራል ማለት ነው። ምክንያቱም አማድና ብሩኖ ከሆይሉንድ ጀርባ ሲሰለፉ፣ ይህ ማለት ደግሞ ማይኖ በሚኖርበት ጨዋታ ማለት ነው፣ ብሩኖ ፈርናንዴዝ ወደ አማካኞች ጠጋ ብሎ ኳሱን ተቀብሎ ነው ወደ ውስጥ የሚያሻግረው ማለት ነው። ይሄን ነገር አማድ መወጣት ያለበት ይመስለኛል። ምክንያቱም ጋርናቾ እንደዚህ የማድረግ ክህሎት ስለሌለው፣ በጣም ፈጣን ስለሆነ ከተከላካይ ጀርባ መሮጥን ስለሚያስቀድም ማለት ነው። ጨዋታው እንደዚህ ዳሰስ ነው። እናንተ ደግሞ በጨዋታው ስለሚኖሩ የውጤት ግምቶች አስቀምጡልን። አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። መልካም ቆይታ፣ መልካም ጨዋታ።